መልካም ወጣት ማህበረሰቡን የሚያስቀድም፣ ቤተሰቡን የሚያስከትል፣ በመጨረሻም ራሱን የሚያስቀምጥ ማለት ነው። ውድ ወጣቶችና እንግዶቼ፣ ከእናንተ ጋር በመስራቴ ማህበረሰቤን፣ ቤተሰቤን፣ ራሴን ማገዝ መሆኑን አምናለሁ። ከእናንተ ከወጣቶች ጋር መስራት ከመጪው ሐኪሞች ጋር መስራት፣ ከእናንተ ጋር መስራት ከመጪው ገበሬዎችና የሀገር መሪዎች ጋር መስራት የኢትዮጵያ ትንሣኤ ምክንያቶች ጋር አብሮ መስራት ነውና። ሰላም ሰላም፣ እንዴት ናችሁ? ወይ እንቀጥላለን ወይ ደግሞ ዘንድሮ እንቀጣጠላለን ባልነው መሰረት በሐዋሳ የመልካም ወጣት ማዕከል ግንባታ በሚገርም ሁኔታ በመፋጠን ላይ ይገኛል ማለት ነው። እግዚአብሔር እናመሰግናለን። እግዚአብሔርን ስለረዳን ስሙን ከፍ እናደርጋለን። እኛ በስራ ላይ ነን፣ ጠላቶቻችን በልፋት ላይ ናቸው። ከመቀጠል ውጭ ምንም አማራጭ የለንም። በዚህ አሁን እኔ በምገኝበት ቦታ ላይ በመጀመሪያ የሚገነባው በአንድ ጊዜ 10,000 ሰዎችን መያዝ የሚችል የመሰብሰቢያ አዳራሽ እንገነባለን። በአይነቱና በይዘቱ በኢትዮጵያ የመጀመሪያ ማለት በሚቻል ሁኔታ ሊሆን የሚችል መልካም የሆነ የህንፃ ግንባታ ነው የሚደረገው። ከዛ ደግሞ ሲቀጥል በዚህ ግቢ ብቻ፣ በዚህ በዋናው ካምፓስ 5000 ወጣቶችን ማስተናገድ የሚችል ዶርሞች ይገነባሉ። እግዚአብሔር አምላክን እናመሰግናለን። አቅምን፣ እድልን፣ የመስራት ጊዜንና ዘመንን የሚሰጥ እግዚአብሔር ነው። እንደምትመለከቱት በየዕለቱ እግዚአብሔር እየረዳን ከአንዱ ወደ ሌላኛው እየቀጠልን ይገኛል። ከነገ ጀምሮ material ኦችን dump ማድረግ እንጀምራለን። በሚቀጥለው ሳምንት ወደ ግንባታው ሂደት እንሄዳለን። እግዚአብሔር ይረዳናል። እንደዚሁም ደግሞ industrial kitchen ያለው በጣም ዘመናዊ የሆነ የመመገቢያ አዳራሽ ይገነባል። የምንፈልገው ሀገሩን የሚወድ፣ በስደት የማያምን፣ የችግር ሳይሆን የመፍትሄ አካል መሆን የሚስማማው፣ ለራሱ ጥቅም ሲል የሌሎችን ጥቅም የማያበላሽ፣ ወደ ራሱ የማይፈስ፣ ጥቅሙ ለሌሎች ጥቅም የሚያፈስ መልካም ብቁ ክርስቲያናዊ ዜጋ ማፍራት ዋናው ዓላማችን ነው። በሚቀጥለው ዘመን በጣም ብዙ ወጣቶችን እናፈራለን። መልካም ወጣት በኢትዮጵያ ይቀጥላል። ብዙ ሚኒስተሮች፣ ብዙ ዶክተሮችና ኢንጂነሮች እንደዚሁም አገልጋዮች በዚህ ቦታ ይፈወሳሉ፣ ይለወጣሉ። እግዚአብሔር አሳይቶኛል። በዚህ ቦታ ለብሰው የመጡትን ሳይሆን አዲስ እግዚአብሔር ሲያለብሳቸው፣ አዲስ ሲያደርጋቸው አሳይቶኛል። ይህ ቦታ የፈውስ፣ የበረከትና የመድኃኒት ቦታ እንዲሆን የሁላችሁ ጸሎት፣ የእናቶች ጸሎት፣ የአባቶች አብሮነትና የወንድሞች ድጋፍ ያስፈልገዋል። ስለዚህ በድሬዳዋ፣ በሻሸመኔ፣ በጅማ፣ በአዳማ፣ በቢሾፍቱ፣ በአዲስ አበባ፣ በመላው ኢትዮጵያ፣ በአርባ ምንጭና በወላይታ፣ እንደዚሁም ወደ ደቡብ ኢትዮጵያ ያላችሁ፣ ወደ ሰሜን ኢትዮጵያ ያላችሁ፣ በሁሉም አካባቢ ያላችሁ ክርስቲያኖች ከሚቀጥለው ቀን ጀምሮ material dump በማድረግ በተለያየ መንገድ በገንዘባችሁ፣ በጉልበታችሁ አብራችሁ እንድታገለግሉ በጌታ ፍቅር ጠይቃችኋለሁኝ። ወይ እንቀጥላለን ወይ ደግሞ እንቀጣጠላለን። ስሙ የተባረከ ይሁን። ወዳችኋለሁ። እንሰራዋለን። ደግሞ ጀምረነዋል፣ ጨርሰነዋል፣ አስመርቀነዋል ብለን ነው እንጂ እየሰራን ያለነው ወደፊት ለመጨረስ አይደለም የምንሰራው፣ ከመጨረስ ነው የምንሰራው። ሰላም ሁኑልኝ።